እንግሊዙ የቼልሲ ፊት መስመር ተጫዋች ኮል ፓልመር የተጫዋቾች የዓመቱ ምርጥ ወጣት ተጫዋች በመባል በአብላጫ ድምፅ እንደዚሁ መመረጥን ችሏል። ኮል ፓልመር ባለፈው ዓመት ለቼልሲ 22 ግቦችን ሲያስቆጥር 11 አመቻችቶ ማቀበል ችሏል። 31 በላይ ግብ አስተዋጽኦችን ማድረግ ችሏል። ፓልመር በዓመቱ ውስጥ የፕሪሚየር ሊግ የዓመቱ ምርጥ ወጣት ተጫዋች እንዲሁም የፒኤፍኤ ደጋፊዎች የዓመቱ ምርጥ ተጫዋች ተብሎ መመረጥ ችሏል። ስለሆነም ዘንድሮ በፕሪሚየር ሊጉ ፊል ፎደን በዓመቱ ምርጥ ተጫዋች በሁለቱም ዘርፍ አሸንፏል። በፒኤፍኤውም በፕሪሚየር ሊጉም። በተመሳሳይ የፕሪሚየር ሊጉም የፒኤፍኤውም የዓመቱ ምርጥ ወጣት ተጫዋች በመባል ሁለቱንም ማሸነፍ ችሏል ማለት ነው። ኮል ፓልመር ከኤዲን ሃዛርድ ቀጥሎ 10 ዓመት በኋላ የፒኤፍኤ የዓመቱ ምርጥ ወጣት ተጫዋች ሽልማትን ያሸነፈ የመጀመሪያው የቼልሲ እንደዚሁ ተጫዋች መሆን ሲችል፣ ፓልመር ከሽልማቱ በኋላ ትልቅ ጨዋታዎችን እወዳለሁ፣ ባለኝ አቅም ክለቤን ለመርዳት አሁንም ዝግጁ ነኝ ሲል ተደምጧል። ኮል ፓልመር በ2023/24 የውድድር ዓመት እንዳጠቃላይ የቼልሲ የዓመቱ ምርጥ ተጫዋች ነበረ። የቼልሲ ተጫዋቾች የዓመቱ ምርጥ ተጫዋች እጩ ውስጥም ተካቶ ያሸነፈው እሱ ነው። የፕሪሚየር ሊግ የዓመቱ ምርጥ ወጣት ተጫዋች፣ የፒኤፍኤ የዓመቱ ምርጥ ወጣት ተጫዋች፣ የፒኤፍኤ የዓመቱ ምርጥ ወጣት ተጫዋች እጩ ውስጥም የገባ ነው። ኮል ፓልመር በጣም በጣም አስደናቂ ተጫዋች መሆኑን በደንብ በደንብ አስመልክቶናል። ዘንድሮም በብዙ ነገር ይጠበቃል። አሰልጣኝ ኤንዞ ማሬስካ ግን ሁሉ ነገር የኮል ፓልመር ትከሻ ላይ አይደለም ሲሉ ሰሞኑን ተደምጠው ነበረ። ኬረን ዲውስብሪ ሃልም የፒኤፍኤ የዓመቱ ምርጥ የሻምፒዮንሺፕ ተጫዋች ውስጥ መካተት ችሏል። እንደሚታወቀው ባለፈው የውድድር ዓመት ሌስተር ሲቲም አንደኛ ወጥቶ ባጠናቀቀበት የሻምፒዮንሺፕ ጉዞ ውስጥ የዚህ ተጫዋች ሚና ትልቅ ነበረ። አሁን ወደ ኤንዞ ማሬስካ ወደሚያሰለጥኑት፣ እሳቸው ቀድሞም ሌስተር ሲቲን አሰልጥነው ነበረ፣ ወደሚያሰለጥኑት ቼልሲ መጥቷል። ነገር ግን ኬረን ዲውስበሪ ሃል አምና ባሳየው አቋም የሻምፒዮንሺፕ የዓመቱ ምርጥ ተጫዋች ውስጥ 11 ውስጥ መካተት ችሏል። ኒውካስል ዩናይትዶች አክሰል ዲሳሴን ከቼልሲ ማግኘት የሚቻልበትን አማራጭ እየተመለከቱ ነው ተብሏል። ያው እንደሚታወቀው ቼልሲ በርከት ያሉ ተጫዋቾችን እስከ ውድድር በተለይም እስከ ውድድሩ የዝውውር መስኮት መዝጊያ ድረስ ለመልቀቅ ክፍት እንደሆኑ ይታወቃል። አክሰል ዲሳሴን ሁኔታ ኒውካስል ዩናይትድ መከታተል ጀምሯል። የቼልሲው ሴዛር ካሴዴስም ከረጅም ጊዜ ጉዳት በኋላ በትላንትናው ዕለት ልምምድ ሰርቷል። የቀዶ ሕክምና እንዳደረገ ይታወቃል። ትላንትና ግን ሴዛር ካሴዴ ከቼልሲም ጋር ልምምድ መስራቱ እንደዚሁ ተገልጿል። ቶድ ቦሂሊ ወደ ቼልሲ ከመጡ በኋላ በጣም አስገራሚ መረጃ ነው ያላቸው። በተለይም አንድ የቼልሲ ደጋፊ በሀሳብ መስጫ ሳጥናችን ላይ ስለ ቶድ ቦ አሁናዊ ሁኔታ በጣም መገረሙን በሚገልጽ አይነት መንገድ ነበር ሀሳቡን ያጋራን። ቶድ ቦሂሊ እስካሁን በቼልሲ ቤት ባለቤት ከሆኑ ጊዜ ጀምሮ ያወጡትን የዝውውር ሂሳብ ከተመለከትን ኤቨርተን እንደ አጠቃላይ ካወጣው ገንዘብ በልጧል። ኤቨርተን እንደ እግር ኳስ ክለብ አጠቃላይ ካወጣቸው የዝውውር ሂሳቦች ውስጥ አሁን ቶድ ቦሂሊ ወደ ቼልሲ ከመጡ በኋላ ያወጡት የዝውውር ሂሳብ በልጧል። በጣም አስገራሚ ነው። ቼልሲ በፍጹም መረጋጋት የተሳነው ቡድን ሆኗል ባለፉት 10 ዓመታት ውስጥ። በተለይም ከአብርሃም ግሌዘር እጅ ከወጣ በኋላ ቡድኑ እጅግ እጅግ በጣም የባከነ ቡድን ይመስላል። ኮነር ጋላገር ትላንት ምሽት በረራውን አድርጎ ማድሪድ ደርሷል። በዛሬውም ዕለት የሕክምና ምርመራውን አድርጎ፣ እንግዲህ የሕክምና ምርመራውን በእርግጥ አድርጓል። ትውውቅ ነው የሚያደርገው። እነ ኖርማንድ ሶሮንዝ እና ዩሊያን አልቫሬዝ ቀጥሎም አዲሱ የአትሌቲኮ ማድሪድ ተጫዋች በመሆን በዛሬው ዕለት ይተዋወቃል ተብሎ ይጠበቃል። አስቀድሞ የሕክምና ምርመራውን አድርጎ ስለነበረ። አርማንድ ቦርሃን በተመለከተ በ1 ዓመት የውሰት ውል እንደዚሁም ኢፕስዊች ከሊጉ ከመውረድ የሚተርፍ ከሆነ ደግሞ በ30 ሚሊዮን ፓውንድ የመግዛት ግዴታ ባለው ዝውውር ኢፕስዊች ታውንን ይቀላቀላል። የደሞዝ ወጪው በኢፕስዊች ታውን የሚሸፈን ይሆናል። በ24 ሰዓታት ውስጥ የሕክምና ምርመራ ያደርጋል። ስለሆነም እዚህ ዝውውር ላይ ቋሚ የሚሆን፣ አሁን በውሰት ነው የሚሄደው፣ ቋሚ የሚሆነው ኢፕስዊች ታውን በፕሪሚየር ሊጉ የሚተርፍ ከሆነ ብቻ ነው። ቼልሲ በኮንፈረንስ ሊግ ማጣሪያ ጨዋታ ከሰርቬት ጋር ላለባቸው ጨዋታ ስብስባቸውን ይፋ ሲያደርጉ ቤን ቺልዌል እና ራሂም ስተርሊንግ ከዋናው ቡድን ውጭ መደረጋቸው ተረጋግጧል። እንደሚታወቀው ሰሞኑን አሰልጣኝ ኤንዞ ማሬስካም ለሁለቱም ተጫዋቾች ክለብ እንዲያፈላልጉ መንገራቸው የሚታወስ ነው። ሁለቱም ተጫዋቾች ከሐሙሱ የቼልሲ ስብስብ ውጭ ተደርገዋል። ምናልባት መልካም የሚባለው ዜና ሪስ ጄምስ ከጉዳት አገግሞ ከቡድኑ ጋር መጠነኛ ልምምዶችን ሲሰራ ተመልክተናል። ሐሙስ ለሚደረገው ጨዋታ መካፈል ይችላል ከጉዳቱ ነጻ የሚሆን ከሆነ። እንደምታስታውሱት በሲቲ ጨዋታ ከጉዳት በተጨማሪ በፕሪሚየር ሊጉ።
የጨዋታ ቅጣት ስላለበት ነበረ በጨዋታው እንዳይካፈልም ተደርጎ የነበረውም። በእርግጥ ጉዳቱም ስለነበረ አይገኝም ነበር። አሁን ግን ከጉዳቱ ማገገሙ ነው እየተዘገበ የሚገኘው። ጆዋ ፌሊክስ አዲሱ የቼልሲ ተጫዋች 235 ሺህ ፓውንድ በአትሌቲኮ ማድሪድ ይከፈለው ነበርም። አሁን ግን ቼልሲን መቀላቀሉን ተከትሎ ደሞዙን እንደቀነሰ ይታወቃል። ከ235 ሺህ ፓውንድ ወደ 130 ሺህ ፓውንድ ደሞዙን ዝቅ ማድረጉንም ዘ አትሌቲክ ያስነበበው።